አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም፣ እንዴት ናቸው ጀማዓ? ይህ ደግሞ በመዲና የሚገኘው ሌላኛው መስጅድ ነው። መስጅድ ቁባ ተብሎ ይጠራል። አላህ በቁርአን ላይ፣ ነቢያችን ሰለላሁ ዐለይሂ ወሰለም በሐዲስ ላይ የተናገሩለት የሆነ በጣም ታላቅ ቦታ ያለው መስጅድ ነው። መስጅድ ቁባ ነቢያችን ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና ስደት ባደረጉ ጊዜ ለመጀመሪያ ጊዜ መዲና ላይ የሰሩት የሆነ መስጅድ ነው። የመጀመሪያው መስጅድ በኢስላም ታሪክ ይሄ ነው ማለት ነቢ ሰለላሁ ዐለይሂ ወሰለም ነቢ ተደርጎ ከተላኩ ጀምሮ ማለት ነው። ያውና ነቢያችን ሰለላሁ ዐለይሂ ወሰለም ይህን መስጅድ በእጃቸው ሰርተውታል። ራሳቸው አብረው ተጋርተዋል። በስራው ላይ መሬት ቆፍረዋል፣ ድንጋይን አቀብለዋል፣ አፈርን አውጥተዋል፣ ግንባታውንም አብረው አካሂደውታል። ስለዚህ በነቢያችን ሰለላሁ ዐለይሂ ወሰለም እጅ የተሰራ የእጃቸው የስራ ውጤት ነው ይሄ መስጅድ። ነቢያችን ሰለላሁ ዐለይሂ ወሰለም በዚህ መስጅድ የሰገደ ሰው ምንዳው ምን እንደሆነ ተናግረዋል። قال النبي صلى الله عليه وسلم: من تطهر في بيته ثم أتى إلى مسجد قباء وصلى ركعتين كان كعمرة አሉ። ቤቱ ውዱእ አድርጎ መጥቶ ወደዚህ መስጅድ ሁለት ረክዓ መጥቶ የሰገደ ሰው ወደ ቁባ መስጅድ ልክ ዑምራ እንዳደረገ ይቆጠርለታል ብለዋል። ሱና የሰገደ ሰው የሚያክል ከሆነ ምንዳው ዋጅቡን የሰገደ ምን ሊያክል ሊሆን ነው? አስቡት። ሌላኛው ነቢያችን ሰለላሁ ዐለይሂ ወሰለም ወደዚህ መስጅድ በየጊዜው እየመጡ ይሰግዱ ነበር። ምክንያቱም አላህ ስብሐነሁ ወተዓላ በቁርአን ላይ አዟቸው ስለነበር። አላህ በቁርአን ላይ ምን ይላል? ስለዚህ መስጅድ ሲናገር لمسجد أسس على التقوى من أول يوم ይላል። ከመጀመሪያው ቀን ጀምሮ እኔን አላህን በመፍራት ላይ በተቅዋ ላይ የተገነባ የሆነው መስጅድ ብሎ ጠርቶታል። أحق أن تقوم فيه፣ አንተ በእርሱ ውስጥ ሂደህ ልትቆምና ለእኔ ልትሰግድ ይገባሃል ብሏቸዋል። فيه رجال يحبون أن يتطهروا፣ በዚህ መስጅድ ውስጥ መጥራራትን የሚፈልጉ ሰዎች አሉም ብሎ ተናግሮላቸዋል። والله يحب المطهرين፣ አላህ ተጥራሪ ሰዎችን ይወዳል አለ። ከወንጀላቸው ከኃጢአታቸው መጥራራትን የሚፈልጉ ሰዎች አሉ፣ እንዲህ አይነት ሰዎችንም አላህ ይወዳልና ብሎ ተናግሮላቸዋል። ለዚህም ሲባል ነቢያችን ሰለላሁ ዐለይሂ ወሰለም ዘወትር ቅዳሜ ወደዚህ ቦታ እየመጡ ሁሌ ረክዓቴን እየሰገዱ ይሄዱ እንደነበር ተገልጿል ማለት ነው። አላህ ይወፍቀን፣ አላህ ይቀበለን። አሰላሙ አለይኩም ወረሕመቱላሂ።